ከዛ ባሻገር ታጁ ወንድ የአክስቷ ልጅ ነው፣ ወንድሟ ነው፣ ቤተሰብ ነው፣ ቤተሰብ ነው። ወደዚህ ሀገር ስትመጣ ገንዘብ እሱም የቻለውን ያክል እንትን ብሏታል። ተጋግዘው ነው፣ share አድርገው ነው የሚባለው። 400,000 ብር ከፈጀባት 200,000 ብር የሷ ነው፣ 200,000 ብር የታጁ ነው፣ በአጭሩ ማለት ነው። ምሳሌ ለመጥቀስ ያክል እና እዚህ ከመጣች በኋላ
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቲክቶክ ቤተሰቦች ሰላም ናችሁ? አለሁ ሰላም ነኝ አልሐምዱሊላህ። ያው ጅዳ እየገባሁ ነው። እሺ ይዤ መጥቻለሁ። ጅዳ እየገባሁ ነው ማለት ነው። እና አልሐምዱሊላህ ደህና ደርሻለሁ። 10 ደቂቃ ነው የቀረው ብሏል። ያው ደርሳለሁ ማለት ነው። እና ደህና ነው እሱም ያኔ ካናውን ስለዋጠ ማንቀጥቀጥ ስለተወ ደህና ነው። እና በጣም አመሰግናለሁኝ። ደርሻለሁ ብላችኋለሁ። 10 ደቂቃ 5 ደቂቃ ነው የቀረኝ እና ያው ደህና ነው ደርሻለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።
ለመነጣጠል ግን አገውንና አማራን የማይሰሩን ነገር የለም። ቅማንት የአማራ ልጅ ነው። በአሁን ሰዓት ከቅማንት ጋር ጸብ ሰምተህ ታውቃለህ? ድምፅ ሰምተህ ታውቃለህ? ወፍ የለም። በህወሓት ጊዜ ግን አማራውን ለመከፋፈል የሚያደርጉት ነገር አለ። ሂድ እነሱ ጋር ዩሮ አለ፣ ዩሮፕ የሚባለው ኩናማ የሚባለው አለ። ሌላ ቋንቋ ተናጋሪ፣ ሌላ አይነት እንትን ያላቸው። አንድ ቀን ግን ስለ እነሱ ተወርቶ አይታወቅም። አንድ ቀን አማራ ቤት ሲመጣ ግን ሊፈተፍቱ ይመጣሉ፣ ሊፈተፍቱ ይመጣሉ። እና አሁን ደግሞ ወደ ደቡብ እንሂድ እያለ ዛሬ ፖለቲካ አጀንዳ ከፍተዋል። ማ ጆን የሚባለው ትናንትና በደንብ አድርጎ አማራን ጭንቅል ጭንቅላቱን እያልከው ግደለው ጨፍጭፈው ያለው ሰውዬ ኦሮሞን አንተ ጥንብ ጋላ በሙሉ እናጠፋቸዋል፣ ልክ እናስገባቸዋለን፣ ለእናንተ ስልጣን መስጠት አያስፈልግም እያለ የተናገረ ሰውዬ ዛሬ ተለሳልሶ ቢመጣ አግኝተነዋል። እስስቱ ላይ ቆመን ቪዲዮ እየከፈትን ስናሳየው ነበር። ጸጥ ለጥ ነው ያደረግነው። ጸጥ ለጥ። ይሄ ነው እኛ ስራ መሆን ያለበትም ይሄ ነው። በአንድነት የምናሸንፋቸው ነገሮች በሚገባ አለ ብለን ነው የምናየው። ዳልቻ ወንድማችን፣ ኦሮሚያ ወንድማችን መጥተው በስነ ስርዓት አስረድተው የነበረውን ችግር ፈተው የገዢ መደብ እንጂ ብሔር አልበደለም ብለው ተናግረዋል። አሁንም እኛ ህወሓት የገዢ መደብ እንጂ ብሔር አይደለም፣ የገዢ መደብ ነው። የገዢ መደብ በነበረበት ጊዜ ግን አማራና ኦሮሞም በሚገባው በሚዘገንን ሁኔታ በድሏል። ምን እያለ ጆን ዳል ግቡና የደቡብ ልጆችን ምን እናርግ ብለዋል። ዛሬ ከደቡብ ልጆች ጋር ለምን አማራው አባረራቸው፣ ኦሮሞ አባረራቸው። ደቡብ ጋር ምን ብሎ ሊሄድ ነው? ደቡብ ጋር ምን ብሎ ደቡብን አስታውሰውት ያውቃሉ? ጋምቤላ ላይ እኮ ባለቢዝነሶቹ እነሱ ናቸው። የጋምቤላ ልጅ አይደለም ቢዝነስ የነበረው። ወላይታ ላይ ብታይ የወላይታ ልጅ ቢዝነስ አልነበረውም እዛ ላይ። አንድ ጉራጌን ከመርካቶ ጥርግ አድርገው ያስወጡት እነሱ ነበሩ። ጥርግ አድርገው እንግዲህ ጉራጌን በየትኛውም ዘመን ብትሄድ የጉራጌ ወንድምና እህቶቻችን መርካቶን ያጥለቀለቁ፣ በቢዝነስ የሚታወቁ፣ ከቢዝነስ ውጭ የማያውቁት፣ ፖለቲካ እንኳን የማይወዱ ሰዎች ናቸው። ጥርግ አድርጎ ምን ከመርካቶ ሙልጭ አድርጎ ያስወጣቸው እነሱ ናቸው። እነዚህን የደቡብ ልጆች ነው መተ ወስደ እንደገና ከእኛ ጋር ይስሩልን የምትለው። እንዴት እንደሚሽለኮለኩ አያቸዋቸው። እንዴት እንደሚሽለኮለኩ ደቡብን ሊይዙ፣ ደቡብን አለሳልሰው ከእኛ ጋር ስሩልን ሊሉ እንዴት ሸለምጥማጥ እንደሆኑ ይሁ አካሄዳቸው። የአማራ ልጆች አንሰጥም ብለናል፣ አንፈልግም። የኦሮሞ ልጆች አንፈልግም ብለን አሁን ደቡብ ጋር እንሂድ ተባለ እንዴ? ሂዳ ሂድ እስቲ የደቡብ ልጅ አጥግቦ ይነግርሃል። አጥግቦ እነ ሮማን ተሰማ የመሰሉ ለንደን የሚኖሩ የሴቶች ጀግናዎች አሉልህ። የእናንተን ጉድ የሚያውቁ ጉዳችሁን። ስለዚህ የአማራ ልጆች ቀስ ብለህ አስተውል፣ የአራዳ ልጅ አስተውል ወንድሜ። እነሱ ቤት ቤት አድርገው ፖለቲካውን እንደሚሰሩ አማራ ቢከለክላቸው ወደ ኦሮሞ ሊሄዱ ነበር። ኦሮሞ አፍንጫቸውን አላቸው፣ እጥፍ አሉ። ወዴት? ወደ ደቡብ እንሄድ። ወደ ደቡብ ሲሄዱ ጉራጌዋታችን መጣች። ሮማን ተሰማ ሂድት እናቃችኋለን እናንተ የጉራጌን ልጅ የበደላችሁ፣ የጨፈጨፋችሁ፣ ከንግድ ያባረራችሁ ብለው ሙልጭ አድርገው ሰደቧቸው። እጥፍል ብለው ሀድያ ሊገቡ የሀድያ ልጆች ትዝ ብለዋቸው ያውቃሉ? ሀድያ ምን እንደሆነ የትግራይ ልጅ ያውቅ ነበር? ምን እንደሆነ በ color ራሱ ሌላ ሰው ነው የሚመስሏቸው እኮ፣ ሌላ ዜጋ ነው የሚመስሏቸው እኮ። የሀድያ ወንድምና እህት ምን እንደሆነ አያውቁም እነሱ። የሀድያን ልብስ ለብሳችሁ ታውቃላችሁ? የሀድያ የባህል ልብሱ ምን እንደሆነ ታውቃላችሁ? የወላይታ የባህል ልብሱ ምን እንደሆነ፣ የጉራጌ የባህል ልብሱ ምን እንደሆነ ታውቃላችሁ?
No፣ ና ና፣ ሁሌ የምትለው ትግራይ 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 እያላችሁ በትግራይ ልብስ ነው አይደል የምትዘንጡት? ምን እንደሆነ ታውቃላችሁ? የኦሮሞ የባህል ልብስ ምን እንደሆነ ታውቃላችሁ? እስቲ ልበሱና አሳዩን፣ ልበሱና አሳዩን። ጨፍሩ፣ ትጨፍራላችሁ በትግራይ አደ አደ እያላችሁ አይደል? አሸንዳ ጅኒ ቆለጥ እያላችሁ እስቲ ያሳዩና።